በገጠሪቱ ኢትዮጵያ በአሰላ ኮረብታዎች ላይ አንድ ወጣት ልጅ በእያንዳንዷ ቀን 20 ኪሎ ሜትር በመሮጥ ወደ ትምህርት ቤት ይጓዝ ነበር። ይህ ልጅ በታሪክ ከታዩ ታላላቅ የረጅም ርቀት ሯጮች መካከል አንዱ ሆኗል። ይህ ሰው ኃይሌ ገብረስላሴ ይባላል።
One of the legendary athletes in Africa.
ኃይሌ እንደ አውሮፓውያን አቆጣጠር ሚያዝያ 18 ቀን 1973 ተወለደ። የኃይሌ የህይወት ጉዞ በቆራጥነትና በሩጫ ፍቅር ተጀመረ። ምንም እንኳን ሩጫውን እንደ ዕለት ተዕለት እንቅስቃሴ ቢጀምረውም የህይወት ዘመኑ ባለውለታ ሆኖለታል።
Olympics, Haile was a clear favourite, and he was everybody's favourite as well.
እንደ አውሮፓውያን አቆጣጠር በ1993 የመጀመሪያውን የ10,000 ሜትር world title አሸነፈ። በመቀጠልም እንደ አውሮፓውያን አቆጣጠር 1996 በአትላንታ ኦሎምፒክ የወርቅ ሜዳሊያ ማግኘት ችሏል።
ቀዩ ሰንደቃችን ዛሬም እንደ ጥንቱ አኮራት ልጃችን ኢትዮጵያ ሀገሬ ዛሬም በልጅሽ ከፍ ብሎ ታየ ሰንደቅ ዓላማሽ ኃይሌ ኃይሌ።
Representing Ethiopia, Haile Gebrselassie.
ከዚህም በተጨማሪ በፈረንጆች ሚሊኒየም በሲድኒ ኦሎምፒክ በአስገራሚ ፉክክር የወርቅ ሜዳሊያ ማሸነፍ ችሏል።
But he waited until the last 300 meters and he came to the front.
And Tergat now is really having a go. This is where we find out. And Tergat's holding him. And Gebrselassie kicks again, but Tergat is holding him, and Gebrselassie wins it. Tergat second, Mezgebu in third place. Wow, that was some finish. 27:18, the winning time. Not fast by their standards, but he's proved.
ኃይሌ ከ2000 ሜትር እስከ ማራቶን አራት World Championship እንዲሁም 27 የዓለም ሪከርዶችን መስበር ችሏል። እንዲሁም እንደ አውሮፓውያን አቆጣጠር በ2008 የማራቶን ሩጫን ከ2 ሰዓት ከ4 ደቂቃ በታች በመጨረስ የመጀመሪያው አትሌት በመሆን ታሪክ ሰርቷል። የኃይሌ አሻራ በሩጫ ብቻ አላበቃም። እሱ ስኬታማ ነጋዴና ብሔራዊ ጀግና ነው። ትምህርት ቤቶችን እና ሆቴሎችን በመገንባት፣ ለብዙ ሰዎች ድጋፍና የሥራ ዕድል በመፍጠር ለኢትዮጵያ ትውልድ ኩራት ሆኗል። ኃይሌ ገብረስላሴ ታላቅነት የእያንዳንዷ እርምጃ ውጤት መሆኑን አሳይቶናል።
Representing Ethiopia, Haile Gebrselassie.